Single day, I'm gonna make something great. That's my way. Every single day, I'm gonna make something great. That's my
ሰላም ሰላም፣ ውድና የተከበራችሁ እህት ወንድሞች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ የሆናችሁ YouTube channel subscribe፣ like፣ share ማድረጎትን አይርሱ። እላለሁ። በዚህ አጋጣሚ ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? አሪፍ ነው እንግዲህ ኢትዮጵያ ሆናችሁ፣ ሌሎች ሀገራት ሆናችሁ፣ አውሮፓ ሆናችሁ፣ የፈለጋችሁት ሀገር ሆናችሁ እንዴት አድርጋችሁ በኦንላይን ላይ የበረራ ቲኬት መቁረጥ እንደምትችሉ ነው። በጣም አሪፍ ነው። ሳትደክሙ ባላችሁበት ሆናችሁ ተመዝግባችሁ ሄዳችሁ በባንክ ወይ በፈለጋችሁት ገንዘቡን አስተላልፋችሁ ሳትለፉ ሳትደክሙ እዛው ቦታው ላይ ሳትሄዱ ካላችሁበት ሆናችሁ ትኬት መቁረጥ ወይም ወረፋ መያዝ ትችላላችሁ ማለት ነው። በየትኛውም ሀገር ሆኖ የበረራ ትኬት የምታውቁማላችሁ ማታውቁማላችሁ። ስለዚህ በኦንላይን ላይ እንዴት አድርጋችሁ እንትን እንደምትሉ ቲኬት እንደምትቆርጡ ነው የማሳያችሁ። ዋጋውም አሁን ከዱባይ ኢትዮጵያ፣ ከኢትዮጵያ ዱባይ፣ ከተለያየ ሀገራት ቢሆን ዋጋውን እዛው ያስቀምጥላችኋል ስንት እንደሆነ። የዛ ደግሞ ተጠቃሚ ከሆናችሁ ደግሞ ያው እንግዲህ login እያላችሁ እየገባችሁ ትኬቱን በኦንላይን መቁረጥ ትችላላችሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን። መልካም። እሺ፣ አሁን ቀጥታ ወደ application ኑ እንሄዳለን። Application ኑ Play Store ላይ ታገኙታላችሁ። ኢትዮጵያ Airlines ይላል። ኢትዮጵያ Airlines ይላል። Okay እንለዋለን፣ እንጫነዋለን ማለት ነው። ስንጫነው like እንደዚህ ብሎ ይከፍታል ማለት ነው። ኢትዮጵያ Airlines እንደዚህ ብሎ ይመጣላችኋል ማለት ነው። እንደዚህ ብሎ ሲመጣላችሁ እንግዲህ ውድ ደንበኞች የኢትዮጵያ Airlines፣ አሁን ይሄን የምትነኩት ይሄ back ከታች አለች የ flight ምልክት፣ እሷን ነው የምትጫኗት ማለት ነው። የበረራ ምልክት ከታች አለች፣ እሷን ትጫኑታላችሁ፣ ወደ form ይወስዳችኋል። ይሄም book a flight ይላል፣ one way ይላል፣ round trip ይላል፣ military city ይላል። ይሄ one way ማለት ለአንድ ጊዜ በረራ ነው። ለአንድ ጊዜ በረራ ይሄ ደርሶ መልስ ነው። ይሄ ደግሞ ከከተማ አሁን ከአዲስ አበባ፣ ከጎንደር አዲስ አበባ፣ ከአዲስ አበባ ደግሞ ወደ ሌላ ሀገር ሌላ በረራ ከአንዱ አየር ወደ አንዱ አየር transfer የምታደርጉ ከሆነ ይሄን ትመርጣላችሁ። ደግሞ እዚህ ጋር ደግሞ only away የሚለው ደግሞ እንግዲህ ለአንድ በረራ ብቻ ነው። ይሄ ለደርሶ መልስ ነው። ይሄ እንግዲህ ከአዲስ አበባ ቀጥላችሁ ወደ ሌላ ወይ ከዱባይ airport ታርፉና ወደ ሌላ እንደዚህ transfer ማድረግ ከፈለጋችሁ ይሄን ትመርጡታላችሁ። እኔ only away የሚለውን መርጣለሁ። ለአንድ ጊዜ በረራ ብቻ የሚለውን። Where are you from ይላል፣ አስገባለሁ። መነሻዬን ማለት ነው። መነሻዬን አስገባለሁ ከዚህ ላይ ማለት ነው። መነሻዬ ጎንደር እለዋለሁ። መነሻ ጎንደር፣ where ከምን ከጎንደር ወደ የት ያኔ መድረሻችን ነው። እዚህ ላይ መድረሻ አዲስ አበባ እለዋለሁ። እዚህ ላይ እራሱ ያማርጣችኋል። አዲስ አበባ ብዙ ሀገሮች አሉ። ያው የምትሄዱበትን እናንተ ታውቃላችሁ። እኔ ለምሳሌ ነው ያሳየው። Select depart ይላል። ይሄን ስንጫነው ደግሞ እንግዲህ የምትበሩበት ቀን ማለት ነው። የምትበሩበት እናንተ በረራ የምታካሂዱበት ቀን ከዚህ ላይ ቀን እመርጣለሁ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ ይቀጥላል። እኔ መብረር የምፈልገው ሰኞ ማለት ነው። ሰኞ በ20 February 20 ነው መብረር የምፈልገው። እችን እጫናታለሁ። February 20 እበራለሁ ማለት ነው። እዛ done እለዋለሁ። Done የሚለውን እጫነው። Okay፣ ከዚህ ጋር ጨረስኩ። ከዚህ ጋር ደግሞ ኢኮኖሚ ይላል፣ ቢዝነስ ይላል። ስለዚህ እኔ ኢኮኖሚ እመርጣለሁ። እናንተ የፈለጋችሁ መምረጥ ትችላላችሁ። ኢኮኖሚ ይችን እመርጣለሁ። ከዛ ቀጥሎ passing ይላል። Passing ማለት እንግዲህ የምትወስዱት የሰው ብዛት ከእናንተ ጋር ትኬት የሚቆርጠው ለሶስት ሰው፣ ለአራት ሰው፣ ለአምስት ሰው፣ አንድ ብቻ ከሆናችሁ ከዚህ ላይ ብዙ ቁጥር ከሆነ አሁን plus plus እያልኩ ከሄድኩኝ ብዙ ቁጥር እስከ ዘጠኝ ማለት ነው ትኬት የምትቆርጡ። ዘጠኝ ሰው ከሆናችሁ በአንድ የምትሄዱ ዘጠኝ ሰው፣ ብቻችሁን ከሆነ አንድ ሰው ብቻ ከሆነ፣ children ምናምን ከሌላችሁ፣ ልጅ ምናምን ከሌላ፣ ልጅ ካላችሁ እዚህ ጋር ትሞልታላችሁ። ልጅ ከሌላችሁ ብቻችሁ ራሳችሁ ብቻ ከሆነ minus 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 እያደረጋችሁ አንድ ብቻ ነው። አንድ ሁለት የምትሆን ከሆን plus የምትለዋን እየተጫነች ከዛ ይሄን ከጨረስን በኋላ ልጅ ካላችሁ children የሚለው ላይ ነው የምትሞሉት ማለት ነው። አንድ ከሆነ አንድ፣ ሁለት ከሆነ ሁለት። እኔ ግን ምንም የለኝም፣ ዜሮ እለዋለሁ። Confirm የሚለውን እጫነዋለሁ። Confirm የሚለውን ከተጫንኩት በኋላ እችን ነው የምጫናት። እችን find flight የሚለዋን እሷን እጫናታለሁ። እዛ ወደ ገደለው ይሄዳል ማለት ነው። ልክ እንደዚህ ብሎ ይመጣላቸዋል። እንደዚህ ብሎ ይመጣላቸዋል። የአንደኛው ምንድን ነው? You have proof of resident in Ethiopia፣ እናንተን የሚገልጽ እዚህ ላይ መጀመሪያው ምንድን ነው? ኢትዮጵያ መሆናችሁን የሚገልጽ መታወቂያ ነገር አላችሁ ወይ? ካላችሁ እዚህ ጋር ታስገባላችሁ። እችን ነጥብ ታሳርፋላችሁ። ቀጣይ ደግሞ ሁለተኛ አለ። ሶስት አማራጭ ነው ያለው። ሁለተኛ ደግሞ አለ። ቀጣይ ምንድነው? You have international flight ticket by Ethiopian Airlines፣ የኢትዮጵያ Airline international ticket አላችሁ ወይ ይላችኋል። ካላችሁ ይሄን ትመርጣላችሁ። አሁንም ሶስተኛ ደግሞ ይላል no hold no of the document፣ ምንም አይነት document የለኝም፣ ምንም አይነት መረጃ የለኝም ካላችሁ ደግሞ እችን ትመርጣላችሁ። እኔ ግን ማታወቂያ አለኝ፣ ስለዚህ የአንደኛው you have የሚለውን እመርጣለሁ፣ አሳርፋለሁ። እዛ confirm የሚለውን እዚህ ጋር ማንበብ ትችላላችሁ። Remark ይላል። Remark የሚለውን ከዚህ ላይ ምንድን ነው remark? If you have an infant under the ages of 2, you will need present of birth confirmation or any problem advantage ይላል። ይህ ምንድን ነው? ከ2 ዓመት በታች ህፃን ካሎት plane ኑ ላይ ወደ በረራ ስትዘጋጁ ከ2 ዓመት በታች ህፃን ይዘው የሚሄዱ ከሆነ የልደት ሰርቲፊኬት ያስፈልጎታል ነው የሚል። የልደት ሰርቲፊኬት ይዞ መሄድ ያስፈልጎታል። Confirm የሚለውን ነው የምጫነው። አሁን confirm ጨርሻለሁ። Confirm የሚለውን እጫነዋለሁ ማለት ነው። Confirm የሚለውን ስጫነው ወደ ቀጣዩ step ይወስዳል። ይሄ ምንድን ነው? አሁን እኔ እንግዲህ ፎርሙን የሞላሁት ጎንደር አዲስ አበባ ብዬ ነው። ከጎንደር መነሻ መድረሻ አዲስ አበባ። ከጎንደር መነሻዬን ሳረግ 9 ሰዓት ከ55 ላይ ጠዋት ይነሳል plane ኑ። 11 ሰዓት ከ5 አዲስ አበባ ይገባል ማለት ነው። 11 ሰዓት ከ5 አዲስ አበባ ይገባል። ልብ በሉ። ቀጣይ በረራ ደግሞ ከጎንደር አዲስ አበባ አሁንም ከሰዓት በኋላ ማለት ነው 11 ሰዓት ተኩል ከሰዓት በኋላ እንግዲህ 11 ሰዓት ተኩል ይነሳል። 12 ሰዓት ከ40 አዲስ አበባ ይገባል ማለት ነው። ይሄን ይመስላል። የዚህ ዋጋ ብር ስንት ነው? 2899 ብር ነው ማለት ነው። Lowest price እዚህ ላይ ይቀንሷል ማለት ነው። እንግዲህ ዝቅተኛ ዋጋው 3135 ነበር። አሁን ግን ቀነሰ፣ 2899 ነው የሆነው ማለት ነው። ከዛ ስለዚህ ይሄን ሰዓቱን እናንተ ነው የምትመርጡት። ስንት ሰዓት ይመቻችኋል፣ ስንት ሰዓት አይመቻችሁም። ስለዚህ እኔ በረራዬን 9 ሰዓት ከ55 ከጎንደር ተነስቼ አዲስ አበባ 11 ሰዓት ከ5 እደርሳለሁ ማለት ነው። ስለዚህ እዚህ ላይ okay የሚለውን ወደ ቀጣይ step እጫናለሁ። Okay ጨረስን። Select ይላል እዚህ ላይ ጎንደር to አዲስ አበባ ይላል። Choose your travel experience ይላል ማለት ነው። ምንድነው? የጉዞ ልምዶን ይምረጡ ይላል። ይሄ ነው እንግዲህ 2899 ብር ነጥብ አሳርፍበታለሁ። ካሳረፍ በኋላ continue to passenger detail ይላል። ከታች አለ። ከታች መጨረሻ ላይ በሰማያዊ ነገር የተከበበ እሱን እጫነዋለሁ። ወደ ቀጣይ step ይወስዳል ማለት ነው። አሁን ወደ ቀጣይ step ወስዶያል። ከዚህ ላይ ምንድነው ስሜን እሞላለሁ። Title ማለት እንግዲህ ጾታችሁ ያኔ ምንድን መሰላችሁ አቶ፣ እዚህ ላይ አቶ፣ ወይዘሮ፣ ወይዘሪት፣ ከዚህ ላይ more ደግሞ ምንም ይላል። ስለዚህ ወይዘሪት ነሽ፣ ወይዘሮ ነሽ፣ አቶ ነሽ የሚለውን ከዚህ ላይ እኔ ወይዘሮ ከሆንኩ ይሄን ሞላዋለሁ፣ ወይዘሪት ከሆንኩ ይሄን ሞላዋለሁ። ወይዘሪት ልበለው ምሳሌ። First name ይላል። ስማችሁን ታስገባላችሁ። እሺ አሁን ከዚህ ላይ ስም first name ስሜን፣ middle name የአባቴን፣ last name የአያቴን፣ ኢሜይሌን፣ phone number ይላል፣ ስልክ ቁጥር ይላል። ከዚህ ላይ የሀገሩን የስልክ ቁጥር መነሻውን ጀምራችሁ ትሞላላችሁ። እኔ ኢትዮጵያ ስለሆነ እንግዲህ +251 የሚለውን ነው ማለት ነው። ኢትዮጵያ ምነው ተቸኮለ? የሀገር ብዛት ስላለው እንግዲህ አትፍረዱብኝ። ቶሎ ቶሎ ለማስረዳት እየሞከርኩ ነው። ኤርትራ ኢትዮጵያ ይላል። ኮዱ 251 ነው። ስልክ ቁጥር አስገባለሁ። ያው እንግዲህ እዚህ ላይ ስልክ ቁጥር አስገብቻለሁ። Date of birth የተወለድኩበት ዓመተ ምህረት ወይም የተወለዱበት ዓመተ ምህረት የምሞላለት ሰው ተሳፋሪው ሰው የተወለደበት ዓመተ ምህረት ማለት ነው። እንደዚህ አይደለም። አሳሳትኩ አሳሳትኩ አሳሳትኩ፣ ይቅርታ። እንደዚህ ላድርገው። Month ይላል ወራቱ እንግዲህ October እለዋለሁ። Day ይላል ቀን ይላል 7። እሺ፣ እዚህ ላይ ግዴታ by checking this box you would like receive more information፣ የተለያየ መረጃ እንዲደርስዎት ይሄን right አብሩ ነው የሚል። አሁንም አብሩ ይላል፣ አበራሁት። Confirm passing ይላል፣ details ይላል ለበለጠ መረጃ። አሁን please make sure this details exact match the identity document ይላል። ይሄ document ትክክል መሆኑን አረጋግጠዋል ይላል። ካላረጋገጡ back ብለው ይመለሱ ነው የሚል። ከዛ መለስ ከዛ ይላል እንግዲህ አገላብጦ ነው የሚያነበው እንግዲህ። ከዛ continue to payment ወደ ክፍያ ነው የሚሄድ ማለት ነው። ወደ ክፍያ ዳይ እንደዚህ ብሎ ይመጣል። እንግዲህ welcome ብያለሁ። Welcome, welcome, welcome። እንደዚህ ብሎ ሲመጣላችሁ እንግዲህ የምትከፍሉበት እናንተ የሚመቻችሁን መንገድ ነው። በምን አይነት መንገድ ነው? በባንክ ነው ወይስ በምንድን ነው የምትከፍሉበት? እናንተ ታውቃላችሁ። እሺ፣ እዚህ ላይ እንግዲህ በምንድን ነው የምትከፍሉት ይላል። በባንክ ነው፣ በምንድን ነው፣ በምንድን ነው፣ ብዙ ነገር አለ። ስለዚህ ኢትዮጵያ city office ከቢሮ ሄዳችሁ መክፈል ትችላላችሁ። ያሊያ ደግሞ በባንክ ሀበር ባንክ፣ CBC አለ። ይህ ባንክ ዝርዝር ነው። እንግዲህ እዚህ ላይ የባንኮች ዝርዝር አለ። ብርሃን ባንክ አለ፣ ህብረት ባንክ አለ፣ አዋሽ ባንክ አለ፣ ዳሽን ባንክ አለ። ብዙ አይነት የባንክ አለ። ፈጣሪ አለ። VISB ደግሞ አለ በእንትን ማለት በ cash አባይ ባንክ አለ። ከዚህ ላይ ደግሞ pay at Ethiopia city office ይላል። ከኢትዮጵያ ከቢሮ ሄዳችሁ መክፈል ትፈልጋላችሁ ወይ? ወጋገን ባንክ ይላል። ወጋገን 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 ባንክ አልኩት። ከዛ agree to for rates and terms and condition ይላል። ይህን ሁሉ ስትሞሉ በዚህ ሁሉ ተስማምቻለሁ የምትሉ ከሆነ I agree የሚለውን right ታበራላችሁ። ከዛ continue ትሉታላችሁ። Continue ትሉታላችሁ። Continue ካላችሁት በኋላ ሄዳችሁ በመረጣችሁት ባንክ ታስገባላችሁ፣ ወይም ከ office ቢሮ ሄዳችሁ ማስገባት ትችላላችሁ። ዝሮ ዝሮ ለእናንተ ለማሳየት ነው እንጂ እኔ ልበር አይደለም። ስለዚህ እንደዚህ አድርጋችሁ በኦንላይን የበረራ ትኬታችሁን ማፋጠን ትችላላችሁ ማለት ነው። እንግዲህ ይሄን ብነካው እንግዲህ የሚያመጣው እንትን አለ። ይኸው ይሄን ብነካው የሚያመጣው አለ። ኮድ ይልክላችኋል በኢሜይላችሁ ወይም ደግሞ በስልካችሁ። ትክክለኛ ስልክ ስትሰጡ ትክክለኛውን ስልክ ነው መስጠት ያለባችሁ ማለት ነው። በዛ ያንን ኮድ ትይዙና የተዳላችሁ ወጋገን ባንክ ወይም ኢትዮጵያ ንግድ ባንክ እናንተ በሚቀርባችሁ በፈለጋችሁ እዚህ ላይ ምርጫችሁ በሞላችሁት ከዛ ባንክ ሂዳችሁ ነው ስትከፍሉ ያንን ኮድ ይሰጣችኋል ማለት ነው። ኮድ ይሰጣችኋል። አሁን ምሳሌ continue የሚለውን ተጫንኩት። Continue የሚለውን ስጫነው ከዚህ ላይ first name አመጣልኝ፣ last name አመጣልኝ፣ ኢሜይል አመጣልኝ፣ phone number አመጣልኝ፣ receipt application of Ethiopia Airlines enables። ከዛ እችን ታበራላችሁ ማለት ነው። Enable automatic check ይላል። ይሄ ቀጥታ የምትከፍሉት ከሆነ የምታበሩት ሁለት ነገሮች አሉ። Enable receipt ማለት ይሄኛው በደረሰኝ ነው ማለት ነው። Enable receipt ማለት በደረሰኝ ከሆነ ይሄን ነው የምታበሩት እንደዚህ ማለት ነው። ይሄኛውን ከሆነ ደግሞ ይሄኛው ደግሞ ራሳችሁ ተመዝግባችሁ መግባት ስትፈልጉ ይሄን ታበሩታላችሁ። ከዛ confirm back ትሉታላችሁ ማለት confirm back ትሉታላችሁ። ከዛ ጨረሳችሁ ማለት ነው። እንደዚህ አድርጋችሁ በኦንላይን ኢትዮጵያ አየር መንገድ ወይም ከዱባይ ወይም ከፈለጋችሁ ሀገሩ ናችሁ እንደዚህ አድርጋችሁ በኦንላይን ትኬት መቁረጥ ትችላላችሁ። ሌላ ጥያቄ ካላችሁ ለመመለስ ዝግጁ ነኝ። የዛሬ ቪዲዮ ይሄን ይመስላል። ከእናንተ የሚጠበቀው like፣ share፣ subscribe ማድረግ ይሄን ይመስላል። እንግዲህ ኢትዮጵያ Airlines ይባላል። ኢትዮጵያ Airlines ወንበሩ ምቹ ነው። ሁሉም ምቹ ምቹ ነው። ስለዚህ ኢትዮጵያ Airlines ይምረጡ።